اللهم صل على نبينا محمد አይደል? وعلى آل محمد ከዛ كما صليت على إبراهيم። እና በዚህ ዱዓ አማካኝነት ኢብራሂም በየሰላቱ ከችልልሃል ማለት ነው በስሙ። በጣም ነው የተመቸኝ ዱዓ፣ ማሻአላህ። Okay፣ واجعل لي لسان صدق في الآخرين። ለካ ተለምኖ famous ይኮናል። መልእክተኛው ምን እንዳለ ተመልከት عليه الصلاة والسلام፣ ورفعنا لك ذكرك بدون سؤال። إبراهيم الخليل نبي الجليل سأل ربه ጌታውን ጠየቀ፣ famous አርገኝ ብሎ፣ ክብሬን ከፍ አርግልኝ፣ በሚመጣው ትውልድ አንደበት ላይ አርግልኝ ብሎ። አንተ ሳትጠይቅ بدون سؤال ይሰጠሃል። ورفعنا لك ذكرك። ያ አላህ፣ በጣም የተመቸኝ። እሺ፣ ሰዓት ስለሌለን ሎጥን ላንሳው። ሉጥና አሁን ረሱል ምን ልትነል ነው? ሉጥና ሉጥ አንድ የሚገርም ነገር ልንገራችሁ። ሱረቱል አንከቡት ምዕራፍ 29 ላይ የሉጥ ዓለይሂ ሰላም ታሪክ እንዴት እንደተወሳ ላንሳላችሁ። ولما جاءت رسلنا إبراهيم بالبشرى፣ መልእክተኞቻችን ማለትም መላእክቶች ወደ ኢብራሂም ዘንዳ ብስራት ይዘው መጡ፣ ትወልዳለህ ብለው ሊያበስሩት። እናም قالوا እንዲህ አሉ፣ إنا we እኛ definitely مهلكو أهل هذه القرية, we are about to destroy the people of this city፣ የዚችን ከተማ ህዝቦች ልናወድመው ነው። ምክንያቱም كانوا ظالمين ዛሊም ስለሆኑ። قال ኢብራሂም እኮ ያ አላህ ኢብራሂም ዓለይሂ ሰላም قال ለመልእክተኞቹ ምን አለ መሰለ፣ ከተማ እናወድማለን ሲሉት قال إن فيها لوطا፣ ሎጥ እኮ በውስጡ አለ።
የእውነት የነቢዩ ሰለላሁ ዐለይሂ ወሰለም ልቅና የእሳቸውን ክብር ማወቅ የፈለገ ሰው ወደ ቁርአን መምጣት አለበት። ወደ ቁርአን ዓለም፣ the spirit of the world of the Quran፣ የቁርአንን መንፈሳዊ ዓለም ውስጥ መግባት አለበት። ورفعنا لك ذكرك ን ታገኛለህ። يس والقرآن الحكيم ታገኛለህ። የነቢ ሰለላሁ ዐለይሂ ወሰለምን ታላቅነት ረቂቃዊ በሆነ መንገድ አላህ በቁርአን ውስጥ ያሳያል። የዚህ ፕሮግራም ዓላማ ነቢዩን ሰለላሁ ዐለይሂ ወሰለም በቁርአን ውስጥ መፈለግ ነው። ነቢዩ ሰለላሁ ዐለይሂ ወሰለምን በቁርአን ታላቅነት ውስጥ ማየት ነው። እያንዳንዳችሁ ቁርአናችሁ በቤታችሁ ውስጥ ያለ ሙስሐፉን ስትመለከቱ፣ ቁርአንን ስታዩ፣ ለቁርአን ያላችሁ ክብር፣ የቁርአን ያላችሁ ፍቅር፣ ለቁርአን ያላችሁ ታላቅነትን ስታስቡ እግረ መንገዱን ይህንን መለኮታዊ መገለጥ ተሸክመው የመጡት መልእክተኛው ዓለይሂ ሰላቱ ወሰላምን ክብራቸውን፣ ታላቅነታቸውን፣ ሞገሳቸውን፣ ብርሃንነታቸውን እንድታስቡ ስለምፈልግ ይህንን ፕሮግራም ማዘጋጀት ግድ ብሎናል። الرسول مع القرآن፣ ሱረቱል ኢቅራ ምዕራፍ 96 ለነቢ ሰለላሁ ዐለይሂ ወሰለም መጀመሪያ የወረደችላቸው ሱራ ናት ሱረቱል ኢቅራ። And there is a very deep connection with the messenger ዓለይሂ ሰላቱ ወሰላም። ሱራዋ ከነቢ ሰለላሁ ዐለይሂ ወሰለም ጋር በጣም የሚገርም የሆነ ትስስር አላት። ሱረቱል ኢቅራ 19 አያቶች አሏት። 19 አያቶች። እንደምታውቁት 19 ቁጥር ሚስጥራዊ ቁጥር ነው። 19 አለን ሱረቱል ሙደሲር ምዕራፍ 74 ላይ የጀሃነም ዘበኞች 19 ናቸው ይላል። 19 ምን 19 ሺህ፣ 19 ሚሊዮን፣ 19 ትሪሊዮን፣ 19 ቢሊዮን፣ we don't know፣ አናውቅም። 19 እንደ አጋጣሚ ሆኖ ኮቪድ 19 እንደዛ ነው፣ 19 ነው። Anyways ግን ለማንኛውም 19 ቁጥር የራሱ የሆነ mystery ያለው። ሱረቱል ኢቅራ 19 አያቶች አሉ። የኔ ጥያቄ በ19 አያቶች ውስጥ አላህ ምን ያህል ጊዜ ነብዩን የሚያናግራቸው ይመስላችኋል? ፈክሩ፣ ለተወሰነች ሰከንድ አስቡ። በሱረቱል ኢቅራ ውስጥ አምስት ሴቶች አሉ። የሚደንቅ የሆነ የማሰብ ብቃት ያላቸው አምስት ሴቶች። ሴቶች በጥልቀት ነገርን የማየት አቅም አላቸው። ሴቶች ከጀርባ ያለውን ነገር የመረዳት አቅም አላቸው። ሴቶች very far sighted ናቸው። በጣም አርቀው ማሰብና ማስተዋል የሚችሉ ናቸው የሚለውን የሚያሳዩ ተምሳሌታዊ የሆኑ አምስት ሴቶች አሉ ሱረቱል ቀሰስ ላይ። ግን በጣም የሚደንቀው የአምስቱን ስም አልተጠቀሰም።